ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። በእውነት በጣም የሚያሳዝነው ሳውዲ አረቢያ ያሉ እህት ወንድሞቻችን ዱዓ እናድርግላችሁ። ሁላችሁም ዱዓ እናድርግ እስኪ ድምጽ እንሆናቸው እና በጣም ያሳዝናል። እስከ መቼ ድረስ ነው እንደዚህ ተሰቃይቶ በእውነት እና በጣም ያሳዝናል። ዱዓ አድርጉላቸው። ዛሬም እንደተለመደው የተለያዩ ትምህርቶችን እናያለን ማለት ነው። ጤና ወሳኝ ነገር ነው ማለት ነው። ስለ ጤና መማር ግድ ይለናል ማለት ነው። ትንታ ወይም መታነቅ የሚለውን እናያለን ማለት ነው። ትንታ በላይኛው የመተንፈሻ አካል ማለትም በጉሮሮ ውስጥ ምግብ ወይንም ሌሎች ባዕድ ነገሮች ሲገቡና የተጎጂውን የመተንፈሻ አካል በከፊል ወይንም ሙሉ በሙሉ በመዝጋት የመተንፈስ ችግር ሲያስከትሉ ትንታ ወይም መታነቅ ደረሰበት ይባላል ማለት ነው። መንስኤዎች አሉት። መንስኤዎቹ ምንድን ናቸው? ምግብ በደንብ አኝኮ አለመዋጥ፣ ምግብ በሚበሉበት ጊዜ ማውራት ወይንም መሳቅ፣ በአንዳንድ የጤና ሁኔታዎች ወይንም ድክመቶች ምክንያቶች ማለት ነው ምግቦች የመዋጥ ችግር ሊያጋጥማቸው ይችላል ማለት ነው። በአንዳንድ የጤና ሁኔታዎች ወይንም ድክመቶች ማለት ነው ምክንያት ምግቦችን የመዋጥ ችግር ሊያጋጥማቸው ይችላል ማለት ነው። ምልክቶቹን ስናይ ከፍተኛ ሳል መሳል፣ የእጅ ምልክቶች እና ሽብር ወይም አንዳንድ ጊዜ ወደ ጉሮሮ ይጠቁማሉ ማለት ነው። በድንገት ለማውራት ለመናገር መቸገር፣ የተቆራረጡ ቃላትን መናገር ማለት ነው። በጉሮሮ ጀርባ ላይ የሆነ ነገር መስማት፣ የመተንፈስ ችግር ወይንም መተንፈስ አለመቻል፣ ወደ ሰማያዊነት መለወጥና በፊት በከንፈሮቹና በጥፍር ማለት ነው የንቃተ ህሊና ማጣት። መከላከያዎቹን እናያለን ማለት ነው። በተለይ ከ4 ዓመት በታች ህጻናት ያገኙትን ነገር ማለት ነው ወደ አፋቸው ስለሚወስዱ ህጻናት በሚጫወቱበትና በሚገኙበት አካባቢ እንደ ጥራጥሬ፣ ሳንቲም፣ ቁልፍ፣ ብሎንና ፍራፍሬ እና የመሳሰሉት እንዳይኖሩ ማድረግ በመጫወታቸው ቦታ ማለት ነው መጠንቀቅ አለብን ማለት ነው። በህፃናት አመጋገብ ዙሪያ ጥንቃቄ ማድረግ፣ በደንብ የላመ ምግብ መመገብ ማለት ነው። በጨዋታ ጊዜ በአፋቸው የሚበላ ነገር ይዘው ማለት ነው መሯሯጥ መከልከል አለብን ማለት ነው። ህፃናት በሚመገቡበት ጊዜ ብቻቸውን አለመተው። ማንኛውም ሰው ምግብ በሚመገብበት ጊዜ በደንብ አኝኮ መዋጥ አለበት። በተለይ ጥሬ ስጋና አትክልት በደንብ ካልታኘኩ ማለት ነው በትንሹ ካልተቆራረጡ የተወሰነ ጫፍ በጥርስ ላይ ተጣብቆ ሲቀር ሌላኛው ጫፍ በጉሮሮ አካባቢ ሲደርስ ማለት ነው ወደ ታች እንዳይወርድ በመያዝ መታነቅን ያስከትላል ማለት ነው። ብዙዎቻችሁ እንግዲህ ጥሬ ስጋ የምትፈልጉ ሰዎች ጥንቃቄ ያስፈልጋል ማለት ነው። እኔ እንኳን አልወድም። እያወሩና እየሳቁ መመገብ ለመታነቅ ይዳርጋል ማለት ነው። እያወራን መሳቅ የለብንም ማለት ነው። መጠንቀቅ አለብን ማለት ነው። የመጀመሪያ እርዳታ ማለት ነው። የመጀመሪያ እርዳታ የምናደርገው ማለት ነው በተቻለ መጠን በመደጋገም እንዳስል ማበረታታት፣ ያነቀው ምግብ ወይንም ባዕድ ነገር ሙሉ በሙሉ መውጣቱንና ተጎጂው ህሊናው ወይንም ራሱን በደንብ የማያውቅ መሆን ሲያረጋግጡ ምንም ነገር ፈሳሽ ጭምር በአፍ መስጠት አይፈቀድም ማለት ነው። በደንብ check ማድረግ አለብን ማለት ነው። ሌላው ምንድን ነው? ተጎጂው ማለት ነው መሳል እና መተንፈስ ካቃተው ተጎጂው ሙሉ በሙሉ ታንቋል ማለት ነው። ስለሆነም ቀጣዩ እርዳታ ይስጡ። እርዳታ የሚሰጠው ለምሳሌ አምቡላንስ መጥራት አለብን ማለት ነው። በጣም አስቸጋሪ ነገር ከሆነ ማለት ነው። ሙሉ በሙሉ ሲሆን ደግሞ ምንድነው ማድረግ ያለብን? ተጎጂው መተንፈስ፣ መናገር ወይንም መሳል አይችልም። ስለሆነም በሁለት እጆቹ አንገቱን ጥርቅም አድርገን ማለት ነው በመያዝ እርዳታ ፍለጋ ራሱን ሲያንቀሳቅስ ይታያል ማለት ነው። ይህ ምልክት ሲያጋጥም የአየር ቧንቧ ሙሉ በሙሉ የተዘጋ መሆኑን ተረድተን በሚከተለው መንገድ ማለት ነው ለመረዳት መሞከር ይኖርብናል ማለት ነው።
የእርዳታ ጥሪ ማድረግ፣ ባዕድ ነገር ወደ ጉሮሮ ገብቶ የታነቀ ሰው አፍን በማስከፈት ባዕድ ነገር የሚታይ ከሆነ ብቻ ጣቶችን አስገብቶ ለማውጣት መሞከር። ያነቀው ነገር የማይታይ ከሆነ የታነቀው ሰው በማስጎንበስ ማለት ነው በሁለት የጀርባ አጥንቶች መካከል ፈጠን ብለን ማለት ነው 5 ጊዜ በምንመታው በመምታት ማለት ነው የገባውን ነገር ሊወጣ ይችላል። በዚህ አጋጣሚ ሊወጣ ይችላል ማለት ነው። በዚህ እርዳታ ተጎጂው ከችግር መውጣት ካልቻለ ከተጎጂው በስተጀርባ በመቆም አንደኛውን እጅ በመጨበጥ ማለት ነው ሌላኛው እጅ ላይ በላይ ላይ በመደረብ የተጎጂውን እምብርትና ከታችኛው ደረት መካከል አድርገን ማለት ነው ወደ ውስጥና ወደ ላይ በተከታታይ ማለት ነው በመጫን መርዳት በየመሃል ማለት ነው መውጣትን አለመውጣቱን ማየት አለብን ማለት ነው። በድንገት ራሱን ከሳተ በቀስታ በጀርባው ማስተኛትና ደረቱን ቢያንስ በደቂቃ 100 ጊዜ ያህል በመደጋገም በመጫን የደም ዝውውሩን አተነፋፈሱን ማገዝ ያስፈልጋል ማለት ነው። ነፍሰ ጡር ሴቶችን ማለት ነው። ነፍሰ ጡር ሴቶች ወይም ወፍራም ሰው ማለት ነው። በእርግዝና መግፋት ወይንም በውፍረት ምክንያት እጃችን ሆድ ላይ ማድረግ ስለማንችል ከሆድ ከፍ ብለን ከጡት ስር በግራ እና በቀኝ ደረት በኩል በተከታታይ መጫን አለብን። የሚወጣውን ነገር ማየት አለብን ማለት ነው። ህፃን ልጅ ላይ ማለት ነው። ህፃን ልጅ ላይ ከሆነ ደረቱን በአንድ እጃችን ጉልበታችን ላይ አድርገን ማለት ነው በሌላኛው እጃችን ጀርባውን መታ መታ ማድረግና ከዛም ወደ ሌላኛው እጃችን በማዘዋወር ደረትን ማለት ነው ደረቱን ጫን ጫን ማድረግ አለብን ማለት ነው። ብቻውን የሆነ ሰው ማለት ነው ይህን አይነቱን ችግር ከገጠመው በወንበር ራስጌ ጠረዝ ላይ ማለት ነው በወንበር ራስጌ ጠርዝ ላይ ሆድን በማስደገፍ ሆዶን ጫን ጫን በማድረግ ራስዎን መርዳት ይችላሉ ማለት ነው። ሌላው የምናየው የምግብ አለመፈጨት በቤት ውስጥ ማከሚያ ዘዴዎች አሉት፣ እነሱ እናያለን ማለት ነው። የምግብ አለመፈጨት ብዙ ጊዜ ከጨጓራ ቁስለት፣ የሐሞት ከረጢት በሽታዎች ማለት ነው ወይንም የአሲድ መብዛት ጋር ይያያዛል። ከምግብ በኋላ ወይንም ምግብ በምንበላበት ጊዜ ማለት ነው በሚኖር የሆድ መነፋት እና ምቾት ማጣት የሚገለጽ ሲሆን አንዳንዴም የማቃጠልና የህመም ስሜት አብሮን ይኖራል ማለት ነው። የምግብ አለመፈጨትን ላለማባባስ ማድረግ የሚኖርብን ልምዶች አሉ። ቶሎ ቶሎ አለመመገብ፣ ለስላሳ መጠጦችን ከምግብ ጋር አለመውሰድ፣ ስንጨርስ መጠቀም፣ ወደ መኝታ ሊሄዱ ሲሉ ማለት ነው ጊዜ ወደ መኝታ ሊሄዱ ጊዜ አሁን ለምሳሌ ወደ መኝታ በምንሄድበት ጊዜ ማለት ነው አለመመገብ። ብዙ ጊዜ አንዳንድ ሰዎች ወደ መኝታቸው ሊሄዱ ሲሉ ይመገባሉ። ይሄ ደግሞ አላስፈላጊ ነገር ነው ማለት ነው። ወደ መኝታ ሲሄዱ ይሄን ካደረግን ማለት ነው ጥንቃቄ ካደረግን ለጤናችን እጅግ በጣም ወሳኝ ነው። ከምግብ በኋላ ሰውነትን ማዝናናት፣ አፍን ከፍቶ አለመተኛት ወይም አለማኘክ ማለት ነው። በቤት ውስጥ ማከሚያ ዘዴዎች ማለት ነው ውሃ መጠጣት፣ ሰውነታችን ምግብን ለማላም ማለት ነው ውሃን ይፈልጋል። ስለሆነም ሰውነታችን ይህን ማግኘት ካልቻለ ልመትን ያዘገይብናል ማለት ነው። ከምግብ በኋላ ጀለጥ ብሎ ማለት ነው ወይም ደግሞ ያልሆነ አተኛኝ አለመተኛት ጥንቃቄ ያስፈልጋል ማለት ነው። በዚህ ሁኔታ ሲተኛ ያልተመቻቸ ያተኛኝ ማለት ነው። ዝም ብለን እንደፈለግን የምንተኛ ከሆነ የጨጓራ አሲድ እንዲመለስ ያደርጋል ማለት ነው። ዝቅ የሚያደርግ ትራስ አድርገን ከተኛ ማለት ነው። ስለሆነም ትንሽ ቀና ብሎ ማለት ነው 30% ለመጠነኛ መሞከር አለብን። 30% የሚሆን ከፍ ብለን መተኛት መቻል አለብን። ዝንጅብል መጠቀም በውስጡ በሚይዘው ንጥረ ነገር አማካኝነት የምግብ መፈጨትን ያፋጥናል ማለት ነው። ዝንጅብል እጅግ በጣም ወሳኝ ነው ማለት ነው። እንዲሁም የማጦልወል ስሜትና የማስመለስን እና ማስቀመጥ ይከላከላል ማለት ነው። ዝንጅብል እጅግ በጣም ይጠቅማል ማለት ነው። ስለሆነም በሻይ ወይንም ምግቦችን ስለዚህ ዝንጅብል እጅግ በጣም ወሳኝ ነው ማለት ነው። ዝንጅብልን መጠቀም አለባችሁ ማለት ነው። ስለሆነም በሻይ ወይንም ምግባችን በማካተት መጠቀም አስፈላጊ ነው ማለት ነው። አልኮል አለመጠቀም፣ አልኮል እጅግ አስከፊ ነው ማለት ነው። ለሰው ልጅ በጣም ጥሩ አይደለም። ጨጓራን አሲድ እንዲመነጭና ህመም ስለሚፈጥር ይህን ማስወገድ አለብን ማለት ነው። ለመፈጨት የሚከብድ ምግቦችን በመለየት ላለመጠቀም መሞከር አለብን ማለት ነው። ቅባት የበዛባቸው ለመፈጨት የሚከብዱን ማስወገድ ያስፈልጋል። የሎሚ ውሃ መጠቀም፣ ቀረፋን መጠቀም፣ እነዚህን ማለት ነው መጠቀም እጅግ በጣም ወሳኝ ነው ማለት ነው። ሌላው የምናየው ማለት ነው መንተባተብ ነው። መንተባተብ ምንድን ነው? መንተባተብ አብዛኛዎቻችን ማለት ነው ሰዎች የጤና ችግር ነው ብለን አናስብም። ለዚህ መፍትሄ ለማግኘት አንሞክርም። ለዚህም ዶክተር አለ። መንተባተብ የጤና ችግር መሆኑን መግለጽ እና በምን ምክንያት ሊከሰት እንደሚችል እንዲሁም መፍትሄ እንዳለው ላሳውቃችሁ እወዳለሁ ማለት ነው። መንተባተብ በምን ይገለጻል? ቃላትን መደጋገም፣ ቃላትን ማውጣት አለመቻል፣ የንግግር ፍጥነት እኩል ያልሆነ ቃላት ማውጣት፣ ድምፅ ማውጣት ላይ መቸገር ማለት ነው። መንስኤው ምን ይሆን? በቤተሰብ አማካኝነት፣ ነርቭ ላይ የደረሰ ጉዳት፣ ከልጅነት ጀምሮ የአስተዳደግ እክል ካለ፣ ጭንቅላት ላይ የደረሰ ጉዳት ካለ፣ የአፍ ውስጥ ኢንፌክሽን ማለት ነው። ሕክምናው እንዴት ይካሄዳል? የንግግር ሕክምና መስጠት፣ የነርቭ ላይ የደረሰ ጉዳት ካለ ምርመራ ማድረግና ነርቭ እንዲነቃቃ ማድረግ፣ ህፃን ከሆነ ጉዳቱ የደረሰበት የአመጋገብ ለውጥ ማድረግ፣ መንተባተብ የጤና ችግር እንደሆነ አውቀን ምርመራ ማድረግና በጊዜ መፍትሄ ማግኘት አለብን ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።